አዲስ ነገር ከእግዚአብሔር የምንፈልግ ከሆነ አዲስ ምስጋና፣ አዲስ መንፈስ፣ አዲስ ጸጋ፣ አዲስ መገለጥ፣ አዲስ ብርሃን፣ አዲስ የቃል ዕውቀት እግዚአብሔር እየጨመረ እየጨመረ እንዲመጣ የምንፈልግ ከሆነ አዲሱን ስንጠይቅ አዲስ ነገር አዘጋጅተን መሆን አለበት እንጂ እኛ በአሮጌ ሁኔታ ውስጥ ቁጭ ብለን አዲስ ነገር ይምጣልን ብለን ብንል አዲስ እንዴት ሆኖ ይሆናል? አይሆንም። ይሄ ስልጣን ለሰው ልጆች የተሰጠ ነገር በመሆኑ በጣም ይገርመኛል። የበደላችሁትን በደል እግዚአብሔር ይቅር ይላል እንጂ በደላችን አይጥልም። አውጥተን ከአእምሯችን፣ ከሐሳባችን፣ ከልባችን የመጣል ኃላፊነት የኛ ነው። በእግዚአብሔር ፊት ወድቃችሁ ንስሐ ገብታችሁ ነገር ካስተካከላችሁ በኋላ እንደገና አሁንም በዛ ክስ ውስጥ የምትኖሩ ሰዎች ልትኖሩ ትችላላችሁ። የበደላችሁትን በደል ከእናንተ ላይ ጣሉ ይላል። እጥልላችኋለሁ አይልም። ጣሉ። ልክ የበደልነውን በደል ከኛ ስንጥል አዲስ ልብና አዲስ መንፈስ ለኛ ይሆናል። እኔ እኮ ንስሐ ገብቻለሁ፣ በእግዚአብሔር ፊት ወድቄያለሁ፣ ምንድነው ግን እኔ ምን እንደሆነ አላውቅም፣ ምን እንደሆነ አላውቅም፣ ምን እንደሆነ እኔ ልንገርህ ዛሬ እግዚአብሔር ምሮሃል፣ እግዚአብሔር ምሮሻል፣ እግዚአብሔር ይቅር ብሎሻል፣ ምሕረት አድርጎልሻል። ግን አንቺ አልጣልሽውም፣ አንተ አልጣልከውም፣ እኔ አልጣልኩትም። ስለዚህ አዲስ ልብና አዲስ መንፈስ አይሰማንም። በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርቱ ግን የማይጦሙት ስለምንድን ነው አሉ። ከማን ጋር አይጾሙ? እናንተ እኮ ጾም ጥሩ ነው፣ ጸሎት ጥሩ ነው፣ ግን ከማን ጋር? ከኢየሱስ ደቀ መዛሙርት ጋር ወይስ ከፈሪሳውያን ጋር? አንዳንዴ እንደዚህ አይነት ጥያቄዎች ወደ እኔም ይመጣሉ። ጸሎት ጥሩ ነው፣ ግን ከነ ከሌ ጋራ ብንጸልይ ይሉኛል። ከነ ማን ጋራ ነው? ከነ ማን ጋራ? ከፈሪሳውያን ጋራ? ከሰዱቃውያን ጋራ ወይስ ከኢየሱስ ክርስቶስ ደቀ መዛሙርት ጋር? ከማን ጋራ መጾም ፈለጋችሁ? የእግዚአብሔርን ቃል መካፈል ጥሩ ነው፣ መዝሙርም ጥሩ ነው፣ ግን ከማን ጋር ይጠየቃል። ዝም ብሎ በቃ መዝሙር ጥሩ ስለሆነ ከማንም ጋር አትዘምርም፣ ጸሎት አይደረግም፣ ጾምም ከማንም ጋር አትጾምም። ስለዚህ መጾማችንን ብቻ ሳይሆን ከማን ጋር እንደምንጾም፣ መጸለያችን ብቻ ሳይሆን ከማን ጋር እንደምንጸልይ፣ መጾማችንን ብቻ ሳይሆን ከማን ጋር እንደምንጾም፣ የእግዚአብሔርን ቃል መካፈላችን ብቻ ሳይሆን ከማን ጋር እንደምንካፈል፣ እነዚህ ነገሮች መታየት ያለባቸው ነገሮች መሆናቸውን የምትማሩበት በጣም የሚገርም የእግዚአብሔር ቃል ክፍል ነው። መዝሙረ ዳዊት ላይ ልክ መዝሙር ዳዊት መዝሙሩን ሲጀምር አንድ የሚለው ነገር አለ። አይታችሁ ከሆነ እንግዲህ መዝሙረ ዳዊት በጣም የሚታወቅ ክፍል ነውና ብዙዎቻችሁ አይታችሁታል ብዬ ተስፋ አደርጋለሁ። ልክ የመጀመሪያው መዝሙር ሲዘምር በዚህ በመጽሐፉ መሰረት ለዳዊት የመጀመሪያው መዝሙር ሲመጣ እንደዚህ ነው የመጣው። ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። እዚህ የትም ቦታ መቀመጥ አይቻልም ማለት ነው። መቀመጫ ያገኘህበት ቦታ ሁሉ አትቀመጥም። እንደዚህ ብሎ ነው መዝሙር የጀመረው። ምስጋና ሃሌሉያ ምናምን ያለ ጭፈራ አይደለም የጀመረው ዳዊት ሲጀምር። ይህ በእግዚአብሔር መንፈስ የተዘመረ መዝሙር ነው የምንለው። እግዚአብሔር እንደ ልቤ ያለው ሰው የዘመረው መዝሙር ሲጀምር ከማን ጋር እንደሚቀመጥ ወስኖ ነው የጀመረው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ይላል። ይሄ በጣም ወሳኝ ነገር ነው። ሕይወታችን የበረከት እንዲሆን እንደ ልቤ የሚባል በእግዚአብሔር ዘንድ እንደ ልቤ የሚባል ሕይወት እንዲኖረን አሁን እዚህ ያለን ሁላችን እዚህ ብዙ ሰው ነው ያለው። የተባረከ ህይወት መኖር የሚፈልግ፣ በእግዚአብሔር የተባረከ፣ በሰማይ የተባረከ፣ እግዚአብሔር የሚጠብቀው፣ እንደ ልቤ የተባለ፣ የእግዚአብሔር መንፈስ በኃይል የሚወርድበት፣ እግዚአብሔር ጸሎቱን የሚሰማለት፣ በእሳት ቅጥር የተቀጠረ ህይወት የሚኖር መሆን የሚፈልግ በመካከላችን እንደው ሁላችንም ነን ብዬ አስባለሁ። እኔ እፈልጋለሁ። እግዚአብሔር ይባረክ። አሁን ሁሌ እንደምንነጋገረው አሁን እኔ እዚህ ስለተናገርኩ ከእናንተ የሚሻለው ነገር ምንም ነገር የለም። ያው ነው። እኔንም መከራው ሲመጣ ፈተናው ሲመጣ እኔንም እናንተው ነው የሚያጮለኝ። ልክ ነው የሚያስገባኝ። እናንተን ሲያማችሁ እንደሚያረጋችሁ እኔንም ሲያመኝ እንደዚህ እንደሚያወራው አይደለም ምላሴ። እዚህ ቤት ውስጥ ያሉ ሰዎች ይነግሯቸው፣ በቃ እቺ ምላስ እንዲህ አሁን እንዲህ የምትርገበገበው በቃ የት እንደገባች ነው የምትጠፋው። እንዴት ነህ ሲባል ለማለት ሁሉ ትጠፋለች። በቃ እንደዚህ ጤና ስንሆን ነው እንደዚህ የምናወራው እንጂ ስትሄድም የለችም። እንዲህ አሁን እንዲህ የሚርገበገበው እጄም የለም። ያኔ የት እንዳለም አይታወቅም። ያው ነው ሁላችንም ጋር ሲመጣ እንደዛ ነው የሚያደርገው። እና የሱ እርዳታ ያስፈልገናል፣ የሱ ምህረት ያስፈልጋል፣ የሱ ቸርነት ያስፈልጋል፣ የሱ ጸጋ ያስፈልጋል። አንዳንድ ጊዜ በዳዊት መጽሐፍ ላይ በጣም ደስ የሚለኛል መዝሙረ ዳዊት ማን ነው? መዝሙረ ዳዊት 23 ሁሉ ሰው የሚወደው እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል እያለን ያን መዝሙር እንዘምረዋለን። እንዲያውም ዜማም አለው እሱ ነገር። ግን እግዚአብሔር እረኛዬ ነው የሚያሳጣኝ የለም ያለው ለማንም አይደለም። ጥቅሱን ስለምናውቀው ለኛ ይሰራል ማለት አይደለም። 23ኛው መዝሙር ላይ ሄደን አንደኛውን መዝሙር ለመቀመጥ አንደኛውን መዝሙር ለመቀበል ፈቃደኛ ሳንሆን 23ኛው መዝሙር ሊሰራ አይችልም። ስለዚህ 23ኛውን መዝሙር የተናገረው ሰው ከቁጥር 1 ጀምሮ ነው ያለው መዝሙሩ። እግዚአብሔር ይባረክ። ስለዚህ የምንቀመጥበት ወንበር ወሳኝ ነው። ከፈሪሳውያን ጋራ ተቀምጠን የእግዚአብሔርን ነገር ከሚያቃልሉ ሰዎች ጋራ፣ የእግዚአብሔርን ነገር ከሚያሳንሱ ሰዎች ጋራ ያለን ነገር በጣም limited መሆን አለበት። እነሱን ለመርዳት፣ እነሱን ለማገዝ፣ እነሱን ወደ እውነት ወደ ብርሃን ለማምጣት መሆን አለበት እንጂ ከሰዱቃውያን ጋራ ከፈሪሳውያን ጋራ ምንሱ እየጾምኩ ነው፣ በጣም ከባድ ጾም ላይ ነን ያለነው፣ ከማን ጋር ነው የምትጾሙ? ከፈሪሳውያን ጋር እየጾምን ነው ብትል እንዴት ሆኖ እንደሚሰራ እኔ አላውቅም። ስለዚህ እግዚአብሔር ይርዳን፣ እግዚአብሔር ማስተዋል ይስጠን። እግዚአብሔር ይባረክ። በሁለተኛ ቆሮንቶስም ላይ ከማያምኑ ጋራ በማይመች አካሄድ አትጠመዱ የሚልም ቃል አለ እና እነዚህ ነገሮች በጣም ወሳኝ ናቸው። እግዚአብሔር ይርዳን። በሁለተኛ ደረጃ እንግዲህ እዚህ ላይ ሁሉም ላይ ጊዜ ከወሰድኩኝ እንትን ይልብናል፣ ጊዜያችን እያጠረብን ነው የሚሄደው እና ትንሽ ትንሽ ነገር ብቻ ካየን እናንተ ሌላውን በጸሎት መንፈስ ሆናችሁ ልታዩት ትችላላችሁ። ሌላውን የምናየው ቁጥር 16 ላይ ነው። ባረጀ ልብስ አዲስ እራፊ የሚያኖር የለም፣ መጣፊያው ልብሱን ይቦጭቀዋልና መቀደዱም የባሰ ይሆናል። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢያኖር ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳው ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ ይላል። ስለዚህ ማንን ነው በማን ውስጥ ያስቀመጥነው የሚለውን ነገር ማየት ያስፈልጋል። በተለይ የእግዚአብሔርን ነገር የምንፈልግ ሰዎች፣ መንፈሳዊ ነገር እንዲበዛልን፣ የእግዚአብሔር ነገር እንዲበዛልን የምንፈልግ ሰዎች ምን አዘጋጅተን ነው ያ የእግዚአብሔር ነገር ወደ ህይወታችን እንዲመጣ እየፈለግነው የሚለውን ነገር እንድንጠይቅ ያደርጋል። አዲስ ነገር ከእግዚአብሔር የምንፈልግ ከሆነ አዲስ ምስጋና በአፍ የጨመረ ይላል ዳዊት። አዲስ ምስጋና፣ አዲስ መንፈስ፣ አዲስ ጸጋ፣ አዲስ መገለጥ፣ አዲስ ብርሃን፣ አዲስ የቃል ዕውቀት እግዚአብሔር እየጨመረ እየጨመረ እንዲመጣ የምንፈልግ ከሆነ አዲሱን ስንጠይቅ አዲስ ነገር አዘጋጅተን መሆን አለበት እንጂ እኛ በአሮጌ ሁኔታ ውስጥ ቁጭ ብለን አዲስ ነገር ይምጣልን ብለን ብንል አዲስ እንዴት ሆኖ ይሆናል? አይሆንም ነው። እንዴት ነው አሁን እኛ ለእግዚአብሔር አዲስ ሆነን ደግሞ መቅረብ የምንችለው እንዴት ነው? እግዚአብሔር አዲሱን ነገር እንዲሰጠን እኛ ራሳችንን እንዴት ነው አዲስ አድርገን የምናቀርበው? በኖራ እንለስነው ነገር ወይ ደግሞ ድሮ ድሮ አሁን ምን ይባላል እንትን ያለው አንዳንድ የሆነ መድኃኒት በጥብጦ የሚጠጡ ሰዎች አሉ። ያጠራል፣ እንዲያጥብልህ ይባላል። በቃ ትጣጥም አንድ ምንድን ነበረ? አንድ መተሬ ነው፣ መተሬ የሚባል አለ፣ ኮሶ የሚባል አለ። አንዳንድ በቃ እኔም አሁን ስማቸው ማላቃቸው ነገሮች አሉ። ትጠጣና በቃ ሆድን አለቅልቆ አለቅልቆ ይደፋልሃል ብለው የሚጠጡት ነገር አለ ለመጽዳት ማለት ነው። እንግዲህ እሱስ የ biological ነው። ግን ይሄ መንፈሳዊውን ነገር እንዴት አድርገን ነው በእግዚአብሔር ፊት አዲስ ነገር እግዚአብሔር እንዲሰጠን እኛ በምን መንገድ ነው አዲስ ሆነን መቅረብ የምንችለው የሚለው ላይ አንድ ጥቅስ ብቻ ላንብብላችሁ። ሕዝቅኤል መጽሐፍ ላይ እንደዚህ ይላል። ሕዝቅኤል ላይ ምዕራፍ 18 ላይ ነው ያለው። ብዙ ሰፊ ነገሮች ማየት እንችላለን። ከጊዜ አንጻር ግን እኔ እቺ አንዷን ብቻ ላንብብላችሁ። ሕዝቅኤል መጽሐፍ ምዕራፍ 18 እንደዚህ ይላል። ቁጥር 31 ብቻ አነባለሁ። ሕዝቅኤል 18 ቁጥር 31። እግዚአብሔር ይባረክ። ቁጥር 31 ላይ ምንድን ነው የሚለው? የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል የሰራዊት ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ ይላል። በጣም የሚገርም ነገር ነው። የሚገርም ነገር ነው። ለምንድነው መሰላችሁ የሚገርመው? ይሄ ስልጣን ለሰው ልጆች የተሰጠ ነገር በመሆኑ በጣም ይገርመኛል። የበደላችሁትን በደል እግዚአብሔር ይቅር ይላል እንጂ በደላችን አይጥልም። አውጥተን ከአእምሯችን፣ ከሐሳባችን፣ ከልባችን የመጣል ኃላፊነት የኛ ነው። አንዳንዴ ይቅር በተባላችሁበትም ነገር ላይ እግዚአብሔርን ይቅርታ ጠይቃችሁ በእግዚአብሔር ፊት ወድቃችሁ ድሮ ወደ ክርስትና ከመምጣታችሁ በፊት እንኳን የነበራችሁትን ነገር በእግዚአብሔር ፊት ወድቃችሁ ንስሐ ገብታችሁ ነገር ካስተካከላችሁ በኋላ እንደገና አሁንም በዛ ክስ ውስጥ የምትኖሩ ሰዎች ልትኖሩ ትችላላችሁ። ለምንድን ነው ያ የሚሆነው? የሚገርም ነገር ነው። እንግዲህ የእግዚአብሔር አሰራር ነው። እኔም አይገባኝም። ቃሉ ላይ የተጻፈውን ነገር ነው የምነግራችሁ። ለምን እግዚአብሔር ይህንን ለእኛ ሰጠን የሚለው ነገር እኔ ራሴ ይገርመኛል። የበደላችሁትን በደል ከእናንተ ላይ ጣሉ ይላል። እጥልላችኋለሁ አይልም። ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። ልክ የበደልነውን በደል ከኛ ስንጥል አዲስ ልብና አዲስ መንፈስ ለኛ ይሆናል። እግዚአብሔር ይቅር ባለን ሰዓት ላይ አይደለም አዲስ ልብና አዲስ መንፈስ የሚሆነው። እኔ እኮ ንስሐ ገብቻለሁ፣ በእግዚአብሔር ፊት ወድቄያለሁ፣ ምንድነው ግን እኔ ምን እንደሆነ አላውቅም፣ ምን እንደሆነ አላውቅም፣ ምን እንደሆነ እኔ ልንገርህ ዛሬ እግዚአብሔር ምሮሃል፣ እግዚአብሔር ምሮሻል፣ እግዚአብሔር ይቅር ብሎሻል፣ ምሕረት አድርጎልሻል። ግን አንቺ አልጣልሽውም፣ አንተ አልጣልከውም፣ እኔ አልጣልኩትም። ስለዚህ አዲስ ልብና አዲስ መንፈስ አይሰማንም። ስለዚህ በአሮጌ ስለምንኖር ከእግዚአብሔር አዲስ ነገር በጠየቅን ቁጥር እንትን ጠይቄ ነበር፣ ይሄን ጠይቄ ነበር፣ ይሄን ጠይቄ ነበር፣ እግዚአብሔር እንደሆነ አላውቅም። እኔ አንዳንድ እግዚአብሔር በዚህ ቤተክርስቲያን በዚህ church ተው፣ የ church ጉዳይ አይደለም፣ አንተ ጋር ጉዳይ አለ። ይሄ ነገር አዲስ ሲሆን ነው እግዚአብሔር አዲስ ነገር የሚሰጥህ። አዲስ ነገር አዘጋጅተህ በአዲስ መንፈስ ቀርበህ አዲስ ልብ ይዘህ አዲስ ነገር ይሰጠናል እንጂ አሮጌ condition ላይ ቁጭ ብለን አዲሱ አይመጣም፣ ይፈነዳል፣ አይሆንም፣ የማይሆን ነገር ነው። በአሮጌ ነገር ላይ አዲስ ነገር አትጠይቅ። እና እግዚአብሔር ዛሬ ቢረዳን እዚህ ያለን ወንድሞቼ እና እህቶቼ እንደው በቃ እግዚአብሔር ረድቶን በያላችሁበት በየቤታችሁ እኔንም እናንተም ሁላችን በየቤታችን እግዚአብሔር በአዲስ ነገር የሚሞላን በአሮጌ ማንኖርበት እግዚአብሔር ይባረክ። አገር ቤት ስሰማ ለአዲስ ዘመን እየተዘጋጁ ነው የሚባል ነገር ሰምቻለሁ። እንደው አዲሱን ዓመት አዲስ ዘመን በአዲስ ነገር እግዚአብሔር በአዲስ ነገር እየሞላ እንድኖር ከፈለጋችሁ አዲስ ጌታ ኢየሱስ ሆይ በአዲሱ ዓመት አዲስ መንፈስ ስጠኝ፣ አዲስ ኃይል ስጠኝ፣ አዲስ ጉልበት ስጠኝ፣ አይሰራም፣ አይሰራም። እግዚአብሔር በአሮጌ ነገር ላይ አዲስ ነገር አያስቀምጥም። እሱን ነው የሚለን። በአሮጌ ነገር ላይ አዲስ ነገር አላስቀምጥም ነው እኮ መልእክቱ ያ ነው። ስለዚህ አዲስ ነገር የምንፈልግ ሰዎች፣ በአሮጌ ነገር በለመድነው ነገር መኖር ማንፈልግ ሰዎች፣ እኔ ራሴ ብዙ የሰለቹኝ ነገሮች አሉ። ስልችት ያሉ በቃ ጌታ ኢየሱስ ሆይ ይሄንንም ያንንም ልቅምቅም አድርገህ ጌታ ኢየሱስ ሆይ በዚህ በመጨረሻው ዘመን ላይ በመጨረሻው ጊዜ ላይ በልቤ ማሰባቸው አሉ። እግዚአብሔር እንዲሰራቸው የምመኛቸው ነገሮች አሉና እነሱ ሁሉ እንዲመጡ ከተፈለገ የኔም ኃላፊነት አለ፣ የእያንዳንዳችን ኃላፊነት አለ እና እግዚአብሔር ይርዳን። እግዚአብሔር መስራት ስላልፈለገ ብቻ ሳይሆን ጠቅላላ ባሮጌ ነገር ውስጥ በብዙ አሮጌ ነገር አሮጌውን እርሾ አስወግዱ የሚልም ቃል አለ። በጣም በቃ አሁን master master የጫኑ ሐሜተኞች ናቸው አሁን ያሉት። Master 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 ዲግሪ ያላቸው በቃ በደንብ የሰለጠኑ ሐሜተኞች ናቸው ያሉት። እኔ ያው አንዳንድ ጊዜ ከኢትዮጵያ ድረስ የሚደውል ሐሜተኛ አለ። ከኢትዮጵያ ድረስ ለሐሜት ይደውላል። እሳት ላይ ቆሞ እኮ እሳት ላይ እኛ እንግዲህ እዛ ያለ እሳት ላይ ነው የምንለው፣ ሞባይል እሳት ነው የሚባለው። አሁን እንግዲህ ብዙ ሁሉ ሰው ሀብታም ሆኖ እሳቱ ቀንሶ እንደሆነ አላውቅም እንጂ ድሮ እርስ በርስ እንኳን ለመደዋወል እሳት ነው የሚባለው ከሞባይል። ከኢትዮጵያ በእሳት ደውሎ እሺ ምን እንትን ብሎ ምን አዎ ወደ በረከት ያደረገው ከረባቱ ጠቆር ብሎ ነጠብጣቡ ይታያል። ቀይ ቀይ ያለበት ነጠብጣቡ ላይ ምን ያደርግልሃል? የኔ ከረባት ነጠብጣቡ ላይ ቀይ ኖረበት ቢጫ ኖረበት ምን ያደርግልሃል? እኔ የምኖረው የራሴን ኑሮ፣ አንተ የምትኖረው የራስህ ኑሮ ነው። ቁጭ ብለህ ወደ በረከት ነገር ይጨንቃል፣ ከኢትዮጵያ ይጨንቃል። እኔ እንግዲህ በራሴ ምሳሌ ልስጣችሁ ብዬ ነው ወደ እናንተ እንደዚህ በጣም የሰለጠነ የሐሜት መንፈስ፣ የተንኮል መንፈስ፣ የምቀኝነት መንፈስ እንደዚህ አይነት አሮጌ ነገር ተሸክመን አዲስ ነገር ከእግዚአብሔር ሊመጣ አይችልም። ዝም ብሎ ጸሎት ነው የሚሆነው። Coming አሁን ወጣቶች ኮንፈረንስ ከፊታችን አለ። ሐሙስና ዓርብ ጾም ጸሎት አለ። ዝም ብሎ ጾም ጸሎት ማወጅ አውጀን በራሳችን ላይ የረሃብ አድማ ከምናደርግ እግዚአብሔር ቢረዳን እኔና እናንተ ብንፈቅድ እግዚአብሔርም ይቅር ቢለን እኛም ደግሞ ከህይወታችን ሁሉ ጣሉ እንደተባለ አሮጌውን ነገር በሙሉ ብንጥል እግዚአብሔር በአዲስ ነገር ሊሞላን ይችላል የሚል በጣም ጥልቅና ሰፊ ነገር ያለው በዚህ አሁን ባጭር ደቂቃ ማያልቅ ነገር ነው። በዚህ ነገር ላይ ያለው በዚህ ተዋዋል። ሌላው ቅድም ወንድም ሰለሞንም አንስቶታል። ይሄ እጅ መጫን የሚባለው ነገር ነው። እጅ መጫን ላይ ብዙ አልሄድበትም፣ ግን አንድ ነገር ልንገራችሁ። እጅ መጫን የግለሰብ ጉዳይ አይደለም። የግለሰብ ጉዳይ አይደለም። አሁን እሳት ይውረድ መዝሙርም አለ። አሁን እኔ አንዳንድ ጊዜ ግን እግዚአብሔር ምን ላድርገው፣ አንዳንዴ በቃ መዝሙሮቻችን ሁሉ በቃ ያስገርሙኛል። እሳቱ ይውረድ፣ እሳት እሳት በላይ ላይ ምን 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 መዝሙሮች አሉ። እሳት በላይ ላይ እንዲመጣ የእግዚአብሔር እሳት እንዲመጣ ከተፈለገ ይሄ እጅ መጫን የሚባለውን ነገር እንደ ቀላል ነገር መውሰድ የለብንም። ወንድም በረከት እጅ መጫንና እሳት ምን አገናኘው ትሉኝ ይሆናል። አንድ ጥቅስ ብቻ ላንብብላችሁ፣ ያው ጊዜ ስለሌለ። ሁለተኛ ጢሞቴዎስ ላይ ሄደን አንድ ጥቅስ ላንብብላችሁ። እሳት የሚባል ነገር የእጅ መጫን ምስጢር የገባው ሰውና እጅ ተጭኖ የመጸለይ ምስጢር ያልገባው ሰው ላይ የሚሰራው የእሳቱ ልክ የተለያየ ነው። የእግዚአብሔር አሰራር። እነዛ እጃቸውን የሚጭኑ ሰዎች ምንም ይሁኑ እሱ ላይ ብዙ አታተኩሩ። አንዳንድ ጊዜ እንዴት እኔ እሱ እጅ ጭኖ ይጸልይልኛል ብላችሁ ምንድነው ስትባሉ እሱ እንደዚህ ነው እሱ እንደዛ ነው ብላችሁ የሰውየውን የግል ጋራ ስብና ጋራ አያይዛችሁ የምንቸገር ሰዎች መኖር የለብንም።
እኛ የእግዚአብሔርን አሰራር ብቻ ነው ማየት ያለብን። ግለሰቡና ሰውየው ከእግዚአብሔር ጋር ይነጋገሩ። ግን እግዚአብሔር እጅ በመጫን ውስጥ እንደሚሰራ አምናችሁ ያንን የእግዚአብሔርን አሰራር እንጠቀምበት። በተለይ በተለይ የእግዚአብሔር እሳት በሕይወቴ እንዲሰራ እፈልጋለሁ የምትሉ ሰዎች ወንድሞቼ እህቶቼ ካላችሁ መንገዱ ነው እላችኋለሁ። እንዴት በሉ። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ቁጥር መዝሙር ስለቻልን እሳቱ አይወርድም። አሁን መዝሙሩን ረስቼዋለሁ። እሳት ይውረድ በላይ ላይ ምንድነው? አንድ መዝሙር አለ፣ ቆንጆ መዝሙር። አሁን አዲስ መዝሙር አለ። እሳቱ አይጥፋ እሳቱ በመሰዊያው ምንድነው? አንድ መዝሙር እስኪ አንድ ሰው ይዞ ያስታውሰኝ።
እሳት አይጥፋ መሠዊያው ላይ ይንደድ እሳት ውረድ
ይንደዳው ይንደድ ይንደድ በመሪያው ይንደድ ይንደድ እንደሱ አይመጣም። ይንደድ ይንደድ ስላልክ የሚነድ ነገር የለም። የሚነደው ይንደድ መዝሙሩ ልክ አይደለም እያልኳቸው አይደለም፣ አንዘምርም እያልኳቸው አይደለም። የምንዘምረው መዝሙር የሚሰራው የሚነደው እሳቱ የሚወርደው ከእጅ መጫን ጋራ ግንኙነት እንዳለው ላሳያችሁ ስለፈለኩ ነው። እዚህ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይ ስለዚህ ምክንያት ይላል እሳትን እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። እሳትን እንደሚያቀጣጥል ሰው እጆቼን በመጫኔ ያለ እግዚአብሔር ሰዎች እግዚአብሔር ለአገልግሎቱ የቀባቸው ሰዎች እጃቸውን ሲጭኑ እጅ ብቻ የሚጫን አድርጋችሁ የምታስቡ ከሆነ ስህተት ነው። እግዚአብሔር ይባረክ። እሳት ነው የሚቀጣጠለው። እሳት ለማቀጣጠል ነው እጆቼን የጫንኩት እንጂ የሆነ ሰው ለመደገፍ አይደለም። አይደለም። አንዳንድ ጊዜ አሁን እዚህ የሆነ እንትንም ለማሳየት አይደለም፣ ሰብሚሽንም ለማሳየትም አይደለም። አንዳንድ ሰው በቃ ትህትናን ለማሳየት ብቻ አድርጎ የሚያስብ ሰው አለ። እንደሱ አይደለም ነገሩ። ከዛ በላይ ነው። ከዛ በላይ ነው። እግዚአብሔር እሳትን የሚያቀጣጥልበት የእግዚአብሔር አሰራር ነው። እና በዚህ ያልተጠቀማችሁ ሰዎች ኮራ ብላችሁ ምናምን እንዴ ደግሞ ምንድነው ምናምን ቆዩ እጁ ላይ ዘይት አለ መሰለኝ ደግሞ እንዳይነካኝ ምናምን ብላችሁ እቺ ደግሞ ጸዳ ጸዳ ብላችሁ የመጣችሁ እህቶቼ ደግሞ ኧረ ቆይ አሁን ቆይ እጁ ብዙ ዘይት ስላለበት ሌሎቹ ላይ ይጨርሰውና ዘይቱን ከዛ በኋላ ነው እንጂ እኔ እንደዚህ በኢየሱስ አዎ ሃሌሉያ ምናምን እያላችሁ እንደዚህ የምትሆኑ ሰዎች እንዲህ እንዳላችሁ ትቀራላችሁ። እሳት አለ፣ የእግዚአብሔር እሳት፣ በእግዚአብሔር ቃል ኪዳን የሚሰራ የእግዚአብሔር እሳት። ስትጠመቁ አገልጋዩ ሲያጠምቃችሁ በጌታ በኢየሱስም ስትጠመቁ ክርስቶስን ለብሼ እወጣለሁ ብላችሁ አይደል ያመናችሁት? አገልጋዩ እኮ አይደለም ያለብሳችሁ፣ የእግዚአብሔር አሰራር ነው። ልክ እንደዛው ደግሞ በእግዚአብሔር አሰራር እጅ ሲጫን እሳት ነው የሚቀጣጠለው አለ። ስለዚህ እሳቱ የሚቀጣጠለው ስትዘምር ሳይሆን የአገልጋዮቹ እጅ ሲጫን የሚቀጣጠል እሳት እንዳለ እንድታምኑ ይቺን እግረ መንገድ አሳስባችኋለሁ። አንዳንድ ሰዎች ትንሽ ነገሩ ይከብዳቸው፣ ምንድነው ይሄ እግር ምንድነው ይሄ እጅ ጭኑ ጸልዩልኝ ምናምን የሚሉ ነገር ምን ስግደት ተጀመረ እንዴ ይላሉ። እንዴ እነዚህ church ስግደት ተጀመረ እንዴ? ምንድን ለሰውማ አምልኮ ነው እንዴ? ምንድነው ነገሩ? አይ የተመለከ አይደል፣ እሳት እየተቀጣጠለ ነው። እሳት የማቀጣጠል ፕሮግራም ላይ ነን ያለነው። እጅ እስኪ አገልጋዮች እጃችሁን ጭናችሁ ጸልዩ ሲባል እሳት አቀጣጥሉ፣ እስቲ እሳቱን አቀጣጥሉ ነው መልእክቱ ማለት ነው። እስኪ አገልጋዮች እያለፋችሁ በህዝቡ መካከል እያለፋችሁ እጃችሁን ጫኑ ሲባል በሌላ ቋንቋ እያለፋችሁ እሳቱን አቀጣጥሉ ማለት ነው። ስለዚህ የእግዚአብሔር ህዝብም ማሰብ ያለበት ምንድነው? ኧረ እሳቱ ሊቀጣጠል ነው እያለ ነው እንጂ ማሰብ ያለበት እጁን ሊጭንብኝ ነው ብላችሁ ካሰባችሁ ተላለፍን ማለት ነው። ተላለፍን፣ ከአሰራሩ ጋር ተላለፍን ማለት ነው።
በሐዋርያት ሥራ ምዕራፍ 8 ላይ ሁላችሁ ታውቃላችሁ። ፊልጶስ ያጠመቃቸው የእነኛ የሰማርያ ሰዎች በጌታ በኢየሱስም ተጠምቀው ነበር፣ ግን መንፈስ ቅዱስ አልተቀበሉም ነበር ይላል። ከዛ በኋላ የሰማርያ ሰዎች እግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው ይላል። መንፈስ ቅዱስ የሚሰጥ እግዚአብሔር፣ እጅ መጫን ያለባቸው ግን ጴጥሮስና ዮሐንስ ናቸው ተባለ። እንዴት ነው ከሰማይ ለሚወርድ መንፈስ ቅዱስ ጴጥሮስና ዮሐንስ እጅ የሚጭኑት? እኔ ምን አውቃለሁ? የእግዚአብሔር አሰራር ነው። የትኛውም ነገር የእግዚአብሔር አሰራር ያው በተወሰነ ደረጃ እንጂ እንደዚህ እንዲህ ገባኝ የምላችሁ ነገር የለኝም። እንደዚህ አይነት መመጻደቅ ውስጥ መግባት አይቻልም። በእግዚአብሔር ፕላን፣ በእግዚአብሔር በትልቅ አእምሮ የተሰራ ስራ ነው የምንነጋገረው። በዚች ጭንቅላት የእግዚአብሔርን አሰራር calculate አድርጌ ይሄ ነው ልላችሁ አልችልም። ግን የእግዚአብሔር አሰራር ነው፣ ሰርቷል። ሰርቷል። ጴጥሮስና ዮሐንስ እጅ ጭነው ጸልየው እግዚአብሔር ታምራት ሰርቷል። እኔ እንዲያውም አንድ እህታችን እንደዚሁ በቅርብ እዚህ ምናልባት ልትኖር ትችላለች፣ ደውላልኝ ወንድም በረከት እንግዲህ በጸሎት እግዚአብሔር እንግዲህ እንዲረዳን በጸሎት አስቢኝ፣ ጸሎት ያስፈልገኛል። እንዲህ ወንድም በረከት እኔ እኮ በህይወቴ ዘመን ሁሉ ነው የምጸልይልህ አለችኝ። ምን ነው አልኳት። እንዴት ነው ስላት እኔ ታስታውስ ከሆነ እዛ መናኸሪያ ምናልባት እዚህ መውደድ ስላለች ስለማን እንደማወራ ታውቃለች። እና እዛ መናኸሪያ የወጣቶች እንትን ስንጸልይ እዛ እኮ እጅ ጭነህ ስትጸልይልኝ መንፈስ ቅዱስ የተሞላሁት። ስለዚህ መንፈስ ቅዱስ የተሞላሁበትን ቀን ባሰብኩ ቁጥር አንተ ትዝ ስለምትለኝ ሁሌ ነው የምጸልይልህ አለችኝ። ወየው ወየው ወየው፣ ይሄ ጥሩ ነገር ነው ማለት ነው። ሰው ለካ በህይወቱ ዘመን ሁሉ እንዲጸልይ የሚደረግበት መንገድ አለ ብዬ በጣም በጣም ደስ አለኝ። እንደው ለብዙ ሰው ጸልዬ በሆንኩ ኖሮ ብዬ እንድመኝ ሆኗል። የእግዚአብሔር አሰራር አለ። የእግዚአብሔር አሰራር በደካማ ሰዎች እግዚአብሔር ግን የሚሰራው ስራ አለ። ስለዚህ እንደዚህ አይነት opportunity ስታገኙ በየአካባቢያችሁ፣ በየምናምኑ፣ በየጉባኤው በተለያየ መንገድ እንደዛ እጅ ጭኖ የሚጸለይበት ሁኔታ ስታገኙ እስኪ ለየት በሉ። እግዚአብሔርም ቃሉን ያከብራል። እሳት በእያንዳንዳችን ላይ እንዲነድ የእግዚአብሔር እሳት እንዲወርድ እግዚአብሔር የተመሰገነ ይሁን። ይህንንም አሰራር እንደው አስቡበት አስቡበት። አለበለዚያ ይንደድ ይንደድ እያላችሁ ዘላችሁ ዘላችሁ ይንደድ ይንደድ ብላችሁ ተመልሳችሁ ወደ ቤታችሁ፣ እንደገና ይንደድ ይንደድ እያላችሁ ወደ ቤታችሁ ትሄዳላችሁ። እናንተ ትዘምራላችሁ፣ ሌላው ይነዳል እዛ፣ ሌላው እሳት ይወርዳል፣ ሌላው ምን ይላል? እናንተ ብቻ ይንደድ ይንደድ እያላችሁ ወደ ቤት። እንደሱ መሆን የለበትም። እንዲነድ ይህን አሰራርም አለበት ልላችሁ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር እሳቱን በሌላ በሌላ ሁሉ መንገድ አይልክም እያልኳችሁ አይደለም። እግዚአብሔር ይባረክ። በበዓለ 50 እንደ እሳት የተከፋፈሉ ልሳኖች የታዩአቸው እግዚአብሔር ነው ዝም ብሎ የለቀቀው። ግን ይሄም እንዲህም አይነት የእግዚአብሔር አሰራር እንዳለ ማሰቡ ጠቃሚ ነገር ነው። ስንቶቻችሁ የእግዚአብሔር እሳት እንዲወርድ ትፈልጋላችሁ? የእግዚአብሔር እሳት እንዲነካን ስንት እኔና እናንተን እኮ አንዳንድ ጊዜ በዙሪያችን ያሉ እንደዚህ ያስቸገሩን ነገሮች፣ አልሳካ ያሉ፣ አልሆን ያሉ፣ የጋረዱብን፣ step እንዳንሄድ የሚታገሉን ነገሮች፣ እንዲህ እሳቱ እኮ ቢመጣ እኮ ብን አድርጎ እኮ ነው የሚበላው አይደለም እንዴ? ያን ሶምሶንን ያሰሩበት ገመድ ምናምን እኮ እግዚአብሔር የተመሰገነ ይሁን የሆነ ልክ በእሳት እንደተበላ ነገር አይደለም እንዴ ብን ብሎ ብትንትን ያለው? ሲድራቅ ሚሳቅን እሳት ውስጥ ሲከቷቸው ያ እሳቱ ሲድራቅ ሚሳቅን ሳይሆን የታሰሩበትን አይደለም እንዴ የበላው? እግዚአብሔር የተባረከ ይሁን። እንደው ማን ያውቃል ወንድሞቼ እናቶቼ፣ በእናንተ በእያንዳንዳችን ህይወት ውስጥ፣ በእኔም ውስጥ በእናንተም ውስጥ ልዩ ልዩ ነገሮች እግዚአብሔር እንዲሰራልን የምንፈልጋቸው፣ እግዚአብሔር እንደው እንዲያከናውናቸው የምንፈልጋቸው፣ ጌታ ኢየሱስ ሆይ ይህንንስ ይህንንስ እኔ ያንተ ልጅ አይደለሁም ወይ? ክርስቶስን ለብሼ የለም ወይ? በስሜ ተጠምቄ የለም ወይ? እንዴት ነው ይህን ነገር በህይወቴ ዝም ብለህ የምታየው የምትሉትን ነገር እሳቱ ቢወርድ እኮ ቡን አድርጎ በልቶት በቃ እንገላገል ነበረ። እና እግዚአብሔር ይርዳን። ይህንንም በዚህ ነገር ላይ ልታስቡበት የምትችሉት ነገር ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን።